አታስመስይ።
ምንድን ነው ማስመሰል?
በቃ ትናንት የምታደርጊያቸው ነገሮች በጠቅላላ እያስመሰልሽ ነው። አብርሃምና ሩታ ላይ ጥሩ ነገር ለመፍጠር አትሞክሪ።
ዛሬ ማንም ሰው የማይጠብቀው፣ ያልገመተው፣ ያልጠበቀው ነገር ጉድ ነው ይዤላችሁ የመጣሁት ማለት ነው። ፍቅርና የሜሪ የቤት ሰራተኛዋ፣ የቃላት አጠቃቀሚ እንግዲህ ይቅርታ አድርጉልኝ፣ ቤት ውስጥ የምታግዛት ልጅ ማለት ነው። ሁለቱ ሚስጥሩን እንግዲህ ቀስ በቀስ እያወጡት ይገኛሉ። የሜሪንና የፍቅርን ሚስጥር ማለት ነው። እንግዲህ ፉፉ ዝምታውን ሰብሮ ለረዥም ጊዜያት ይዞት የነበረውን ሚስጥር፣ ተደብቆ የነበረውን ነገር፣ በፍቅርና በአብርሽ መሀል ያለውን ነገር፣ ከሩታ ጀርባ ምን ሲደረግ እንደነበረ እኔ አእምሮዬን ሕሊናዬን ነፃ ማድረግ እፈልጋለሁ። ስለዚህ ዛሬ ሁሉንም ነገር መናገር እፈልጋለሁ ብሎ ፊት ለፊት ከፍቅር ጋር ተገናኝቶ እንግዲህ ሩታ ባለችበት እውነታውን ፍርጥ አድርጎ ተናግሯል ማለት ነው። በስተመጨረሻም እንግዲህ ዳግም ላይገናኙ ፍቅርና ፎፎም በዚሁ አጋጣሚ እንግዲህ ተለያይተዋል ማለት ነው። አጠቃላይ ስለ ሜሪ፣ ስለ ሩታ፣ ስለ አብርሽና ፍቅር ደግሞ በደንብ ማውራት የምፈልገው ብዙ ነገሮች አሉ። ስለ ፉፉም በጣም ብዙ ነገር መናገር የምፈልገው ነገር አለ ማለት ነው። በመጀመሪያ እንዴት ናችሁልኝ ውድ የቻናሌ ቤተሰቦች? ስለመጣችሁ ከልብ አመሰግናለሁ። Like፣ share፣ subscribe ስለምታደርጉኝ ከልብ ከልብ አመሰግናችኋለሁ። እወዳችኋለሁ። ወደ ዛሬ ወዳመጣውላችሁ ሀሳብ ሳልፍላችሁ በጣም የተዘበራረቀ ውስብስብስብ የሆነ በጣም የሚያስጠላ ነገር፣ በጣም ያልጠበቅኩት ነገር የሰማሁት መረጃ ነው ይዤላችሁ የቀረብኩትኝ። እና እውነት ለመናገር ሜሪ ራሱ ሰራተኛ እንዳላትም አላቅም፣ ሰራተኛዋ የሆነ ሚስጥር እንደምታቅም አላቅም ነበር። እና እኔም አሁን ነው information ኑ መረጃው የደረሰኝ ማለት ነው። እና ፉፉ ያወጣውን ሚስጥር ስሰማ በጣም ተገርሜያለሁ፣ ተደንቄያለሁ። ብቻ ግን ሀሳብ እንሰጥበታለን ማለት ነው። እና በመጀመሪያ እንግዲህ ወደ ፉፉ ስመጣላችሁ ፉፉ ብዙ ነገሮችን የተናገረው ስለ ፍቅርና ስለ አብርሽ ነው። ሩታን በስነ ስርዓት ቀጥሮ ጠርቶ እንግዲህ ያለውን ነገር በአብርሽና በፍቅር መሀል የነበረውን ነገር ተናግሯል ማለት ነው። እንደሚታወቀው እንግዲህ አብርሽ ከሩታ ጋር ትንሽ ነገር ሲፈጠር፣ ሲጋጩ፣ ሲጣሉ ሩታ ወደ ራሷ አልመለስም፣ ወደ ቤት አልመጣም ብላ ሜሪ እንደዛ አመናጭቃ ውሻ አድርጋ ስታባረረው በሰዓቱ ሂዶ መጠለል የፈለገው፣ ሂዶ ማረፍ የፈለገው፣ ሂዶ እሷ ጋር መሆን የፈለገው ከፍቅር ጋር ነበር። ፍቅርም እሰይ ብላ በደስታ ተቀበለችው። ስቃ ሁሉንም በሯን ክፍት አድርጋ ተቀበለችው። እሱም ለመግባት ምንም አልቸገረውም። ምንም ሁለቴ ራሱ አላሰብም። በአንዴ ነው በቃ ከእሷ ጋር የሆነ ነገር ተፈጠረ ሩጦ እሷ ጋር፣ ከሩታ ጋር የሆነ ነገር ሲፈጠር ፍቅር ጋር ነው የሄደው። እና እንዴት እንደዚህ ሊሆን ቻለ? የምርም ፍቅር ጀምረው ነው ወይንስ ደግሞ ይህ የውሸት ነው፣ እያስመሰሉ ነው፣ ሩታ ወደ ቤት ልትመለስ ነው እያላችሁ ብዙ ሰዎችም ስትወዛገቡ ነበራችሁ። አንዳንዶቻችሁ ደግሞ በቃ ይሄ ፍቅርማ ሩታን እሷ የፍቅር ጥያቄ ስላቀረበችለት በቃ ለጊዜው ነበር የሚፈልጋት፣ ፍቅርን አረሳትም ነበር ማለት ነው፣ እሷም አረሳችሁም ነበር ማለት ነው። ስለዚህ ጥሩ ነው እያላችሁም ሀሳብ ስትሰጡ ነበር እና መጨረሻ ላይ የተፈጠረውን ነገር አይታችኋልና ግን እንደ ሩታ ማንም እንደማይሆንለት ትናንትናም ዛሬም ነገም ከነገ ወዲያም ሁሌም እነግራችኋለሁ። እኔ ፍቅር ማለት አብርሽና ሩታ፣ እኔ ሩታ በተለይ ለአብርሽ ያደረገችውን ነገር ሳስብ በጣም በቃ አንዳንዴም ይመጣል። ከእሷ ጋር ስንት ጊዜ አልቅሰናል እኛ ራሱ ማለት ነውና ስለ እሱ ይቆይና በእንደዚ አይነት ነገር ቀጠለ። በኋላ ላይም እንግዲህ ሩታ እንደቆረጠች እንደጨከነች ሲያቅ ወይም ደግሞ እንደማትመለስ ጥላው እንደምትሄድ ሲያቅ ሲገባው እንግዲህ ተመልሶ ከእሷ ጋር መሆን እየፈለገ እያለቀሰ ነው የሚገኘው። ፍቅርም ትክክል አልነበረም። እኔና አብርሽ የነበረን ነገር ያው ዝም ብሎ እንደ ጓደኛ ነበረን። እሱም ከፍቶት ነበር፣ እኔም ከፉ ጋር ተለያይቼ ከፍቶኝ ነበረ። ስለዚህ አብረን ሆንን፣ አብረን ጊዜ አሳለፍን። ከዛ ውጭ ምንም ያደረግነው ነገር ያወራነው ነገር የለም በማለት ተናግራ ነበር እና ራሷን ነፃ ለማውጣት ብቻ በዛም በዚህም ብላ የምታደርገው የቻለችውን ነገር ሁሉ አድርጋለች። በዛ መንገድ ተዘጋ። ሩታም ያላቸውን ነገር አይታ እነዚህ ልጆች ለካ የምርም ይዋደዳሉ ምናምንም ብላ አዝናላቸው ይሁን ወይም ደግሞ የራሷን የምትይዘው ይሄ ነገር ምን ያህል እውነት ነው የሚለውን ነገር ለማረጋገጥ ልትፈትናቸው ይሁን ብቻ ይህን ነገር አድርጋ አብርሽንና ፍቅርን አንድ ለማድረግ ሞክራ ነበር። እጃቸውን አያይዛቸው ደህና ሁኑ፣ እኔ ወደ ሌላ ሀገር ለመሄድ እፈልጋለሁ፣ እዚህ አልኖርም፣ በሄድክበት ሁሉ ደስተኛ ሆነ እንድትኖር ነው የምፈልገው፣ አንቺም እንዳትጎጂው አደራ፣ ከጎን ሁኝለት ብላ እጃቸውን አያይዛ ነው የሄደች የነበረውና አሁን ይህ ሁሉ ነገር ከተፈጠረ በኋላ አርፋ ከተቀመጠች በኋላ ፉፉ እንደ አዲስ ነይ ብሎ ሩታን ጠርቶ የነገራት ነገር ምንድን ነው የሚለውን ነገር እንግዲህ በደንብ እናወራበታለን፣ እናስብበታለን።
በታለን ሀሳብ እንሰጥበታለን ማለት ነው። እንግዲህ ፉፉ ያላት ነገር ምንድን ነው? ከዚህ በኋላ እኔ ልጎዳ አልፈልግም። በቃ በውስጤ ይዤ የነበርኩት ነገር እያመመኝ ነው። ይሄ ነገር ከዚህ ላይ ማብቂያ መኖር አለበት። በቃ ለብዙ ጊዜያት ታምሜ አለውኝ እያለ ነው የሚገኘው። የታመመበት ምክንያት ምንድን ነው? ይህን ያህል ያስጨነቀው ነገር ምንድን ነው? ለሩታ ያዘነላት የራራላት ነገር ለምንድን ነው የሚለውን ነገር ስነግራችሁ እንግዲህ አብርሽ ከሩታ ጋር ሆኖ ከፍቅር ጋር ሌላ ሌላ ነገር እንደሚያወራ ከበፊትም ጀምሮ ረዥም ጊዜያት እንደሆናቸው እያወሩ በሚስጥር በጣም ረዥም ጊዜ እንደነበራቸውና ፉፉም አይቶ ሰምቶ ጸጥ ብሎ እንዳለፈ ነው መጦ ለሩታ የነገራት ማለት ነው። ከህመም ላይ ህመም። አንዳንዴ እውነታ ለካ በጣም ይመራል። አንዳንዴ እውነት በጣም ይምርር ይላል። በቃ የሆነ ከጀርባችሁ የሆነ ነገር ሲሆን እንደነበረ ስታውቁ ህመም ነው። በቃ አይናችሁ ስር የተቀመጠ ሰው በቃ ውስጣችሁን ሲሰረስር፣ ሲጎዳችሁ፣ የሆነ ነገር ሲያደርጋችሁ ቆይቶ የሆነ ሰዓት ላይ በቃ ስትባንኑ፣ የሆነ ሰዓት ላይ ያንን እውነት ስትደርሱበት ያን እውነት ለመቀበል በጣም ነው የሚያመው። በቃ በጣም ህመም አለው እና ይህንን ነገር ነው እየነገራት ያለው። ሩታ እንግዲህ ሁሉንም ነገር ወስና ጨክና ትታ ነበር። ልረጋጋ ብላ ለራሷ ጊዜ እየሰጠች ነበረ። ግን ፉፉ ይህን ነገር እንግዲህ ይህንን ርዕስ አምጥቶ ተናግሯል። አሁን እዚህ ጋር እኔ ፉፉን መናገር የምፈልገው ነገር አለ። አንደኛ ነገር ሲጀመር ፉፉ ፍቅር ከሌላ ወንድ ጋር ከአብርሽ ጋር ለዛውም የነበረውን ነገር ሁሉ ከመጀመሪያ ጀምሮ እስከ መጨረሻው ታውቃለህ። ከዛ የሆነ መዓት ውስጥ ከዛ መከራ ውስጥ እንድታገግምም አንተ ስለረዳት ከጎኗ ስለነበርክ ስለ አብርሽ እና ስለ ሩታ ስለ ፍቅር በደንብ ስለምታውቅ ይህ ሁሉ ጊዜ ታዲያ አንድ ሴት ልጅ እየተሸወደች፣ እየተከዳች፣ እየተዋሸች እያየ እንዴት አስችሎ እስከ ዛሬስ ዝም አልክ? ዛሬስ ለምን መናገሩ አስፈለገ ነው? ወይንስ ፍቅር ያንተ እንደማትሆን ስላወቅ በቃ ሁሉንም ነገር አበታትኛ አበጣብጮ ሊሄድ ብለህ ነው? በእርግጥ ፉፉ እወድሃለሁ፣ አከብርሃለሁ፣ ምርጥ ሰው ነህ። ለፍቅር ያደረግክላት ነገር በቃ እንደ ሰው በጣም የማከብርህ፣ በጣም ከበቃ ከጭቃ ከአፈር ያነሳት ነች። በጣም ምርጥዬ ጓደኛ ነበርክና በእርግጥ አንተንም ከብዙ ነገሮች አስወጥታለች ወይም ደግሞ በጣም አግዛለች በህይወትህ፣ ብቻ ተረዳድታችኋል፣ ተጋግዛችኋል። ግን እዚህ ጋር ጥያቄ ስለሆነብኝ ነው። ይሄ ሁሉ ወራት ታዲያ አንተ እሷ ከሱ ልቧ ከሱ ጋር ካለ ዝም ብለህ ከእንትኗ ጋር ነበር የምትኖረው፣ ከስጋዋ ጋር ዝም ብለህ እንዴት ነው? በመንፈስ ነው ማለት እንዴት ነው? እንዴት ተችሎስ? አንደኛ አንተ እንዴት አስችሎ ፍቅር ሌላ ወንድ እየተመኘች፣ ሌላ ወንድ እያወራች፣ ሌላ ወንድ እያሰበች ከአንተ ጋር እንዴት ሆነ ነው ደስተኛ ሆነ ስትኖር የነበረው? አንድ እሱ ነው። ሁለተኛ ነገር ደግሞ ሩታ በዚህ ልክ እየተዋሸች እንደሆነ ካወቅ፣ አብርሽ ሩታን እየዋሸ ከእሷ ጀርባ ሌላ ሴት እያወራ እያናገረ እንደሆነ ካወቅ፣ ሩታውን ሴት ናት፣ እህት ልትሆን ትችላለች፣ እናት፣ በቃ ሴት ልጅ ነች። እንዴት ህሊናን አስችሎ እስከ ዛሬ ዝም አልክ? ይህም ለእኔ ትልቅ ጥያቄ ምልክት ነው። ይቅርታ አድርጉልኝና ይህን ነገር አላመንኩበትም። ፍቅርና አብርሽ አብረው ሊሆኑ አይችሉም። በቃ እኔ ይህንን ልነግራችሁ እወዳለሁ። በቃ የማይሆን ነገር ስለሆነ አይሆኑም። በቃ የማይሆን ነገር ነው። ወይ ከማናቸውም ጋር አይሆንም፣ ወይ ከሩታ ጋር ተመልሶ አንድ ላይ ይሆናል እንጂ በጭራሽ ከፍቅር ጋር አብሮ የሚሆንበት ነገር ከሚበዛው የሆነ አብሮ የማያደርጋቸው ነገር ብዙ ስለሆነ አይሆንም። ይህንን ነው ልናገር የምችለው ማለት ነው። እና ፉፉ የተናገርከው ነገር ምንም አልተዋጠልኝም። ሩታም በጣም ነው የተሰማት፣ እንባዋን ያቀረረው። ይህን ያህል ክህደት ምን አርጌ ነው? ፍቅር እኮ አብርሽና ሩታ አንድ እንዲሆኑ እፈልጋለሁ፣ ተታረቁ፣ አብራችሁ ሁኑ እያለችን እንዴት ከጀርባ ይህን ነገር ታደርጋለች? ሰይጣን የማይሰራውን ስራ ነው የሰራችሁ ብላ ሩታን በጣም አዝናባታለች በፍቅር ማለት ነውና ግን ይሄንን ነገር ማድረጓን እርግጠኛ አይደለሁም እኔ ማለት ነው። ፉፉ ምናልባት በቃ ወደ አብርሽ እንግዲህ ሩታ ጥላቸው ስለሄደች አንድ ላይ ሆኖ ምናምን ነገር እንደማያገኛ ስላሰበ ስላቀደ ይመስለኛል እንጂ ይህን ነገር ሊፈጥር የቻለው ድሮ ነበር መናገር የነበረበት። ሕሊናውን ቢከብደው ቢሼም ቢይዘው ሲጀመር ከአንዱ አንድ ሴት ልጅ ከሌላ ወንድ ጋር ሆና ፍቅረኛው እያያት እጁን አጣጥፎ ምናምን ጸጥ ብሎ አያያትም ነበር። እሱ የባነነው ሲጀመር እሷ ጥቅልል ብላ እሱ ጋር ስትሄድ ነው፣ አብርሽ ጋር ስትሄድ ነው እንጂ የነቃው ራሱ ከዛ በፊት ምንም የሚያውቀው ታሪክ እንዳልነበር ነው እኔ የምረዳው እንደ ራሴ ማለት ነውና ሀሳቡ ይህን ነው ልሰጥ የምችለው። ፍቅር አሁን ዛሬ ላይ መውቀስ አልችልም። ለምን እንደዚህ ያደረግሻት፣ ከጀርባ ለምን አወራሽ ምናምን አልልም። ያላረጋገጥኩት ነገር ስለሆነ ይህን ነገር በጊዜው ዝም ብዬ አልፋለሁ ማለት ነውና ወደ ሜሪ የቤት ሰራተኛ ወይም ደግሞ የቤት አጋዧ ሚስጥር ወደ ተባለው ደግሞ ሳልፍላችሁ እንግዲህ ሜሪ ትናንትና እያለቀሰች በቃ አብርሽና ሩታ መለየት እንደማይፈልጉ፣ እንዲለያዩ እንደማትፈልግ፣ ብዙ ሰው እየወቀሳት እየሰደባት እንደሆነ ምናምን ተናግራለች እና እያለቀሰች ነው። ተመልካች ብዙ ሰው ቂም ይዞባታል። በውስጣችን በጣም የሆነ ለእሷ ያለን አመለካከት ጥሩ ያልሆነ ስለሆነ ይህንን አመለካከታችን ቀይራ እንደ ጥሩ ሰው ለመምሰል ወይም ደግሞ ጥሩ ጎበዝ እንድንላት ነው የመጣችው እንጂ ማለት ነው። ከበስተጀርባ በሩታ ላይ ልንገራችሁ፣ አብርሽና ሩታ ላይ የደበቀችው ትልቅና ከባድ ሚስጥር አለ። በጣም ያደረገችው ከባድ ነገር እንዳለ እንግዲህ የቤት ሰራተኛዋ በጣም ከባድ ሚስጥር እንደምታውቅ ተነግሮ የሆኑ ልጆች ሄደው ሊያናግሯት ፈልገው ነበረ። እች ልጅም እሺ እናገራለሁ ያለውን እውነታ፣ እኔ ሩታ በዚህ ልክ ስትሰበር፣ በዚህ ልክ ስትጎዳ ማየት አልፈልግም፣ ሚስጥሩን እውነታውን ማውራት እፈልጋለሁ ብላ እንግዲህ ልጆቹን ቀጥረዋት ሄደው ሊያወሯት ፈልገው ነበረ ማለት ነው። ተስማምታ ነበር። ግን ሜሪ ቤት ሆና የምታውቀው ከባድ ሚስጥር እንዳለ ተነግሯል ማለት ነው። እኔ ሜሪ ለሰላም እንዳልመጣች ነግሬያቸዋለሁ። በአጭሩ ገና የሚመጣ ጉድ አለ። በጣም ብዙ መዘዝ አለ። በጣም ብዙ ከባባድ ነገሮችን አድርጋለች። ስላለቀሰች መልካም ሰው ናት ብዬ ያለቀሰ ሁሉ መልካም ነገር ይሰራል ማለት አይደለምና እች ሰራተኛ ቃል በቃል የተናገረችው ነገር ባይኖርም ልጆቹ ሊያናግሯት ሊያወሯት ሲሄዱ ማውራት እንደማትፈልግ፣ በቃ ተውኝ፣ እኔ ስራዬ ልስራበት፣ ኑሮዬ ልኑርበት፣ ግን ሩታ ላይ እየደረሰ ያለው በደል እጅግ በጣም ከባድና አሳዛኝ ነገር ነው። ይህንን ነገር ዝም ማለት አልቻልኩም ነበር፣ ግን ለራሴ ለህይወቴ ለራሴ ለስራዬ እፈልጋለሁ፣ መኖር እፈልጋለሁ፣ ተውኝ በቃ ብላ ነው ስልክ የዘጋችውና በስንት መከራ አግኝተዋት እንግዲህ ላናግሯት ፈልገው ነበረ በስልክ፣ ግን በጭራሽ ፈቃደኛ አልሆነችም። እንግዲህ ሜሪ ቀድማ አውቃ አስፈራርታት ይሆን ምንም የሚታወቀው ታሪክ የለም። ግን አንድ ነገር ከዚህ ሁሉ ነገር መሀል ልንገራችሁ፣ ሩታ ወደ ራሷ ተመልሳ፣ ይሄን ነው የምመኘው እኔ፣ ወደ ራሷ ተመልሳ ፍቅርም ስለማይሆናት ሩታን ጥሎ የመጣ ወንድ ለፍቅር ይሆናታል ብዬ ስለማላስብ የኔ እቅድ ነው። ፍቅርም እንድትጎዳ አልፈልግም። ከዚህ በፊት እስከሚገባው በላይ እስከ ጥግ ድረስ ተጎድታለች፣ ተሰብራለች። ገና በህፃንነቷ ሀብ ላይ የጀመረችው ፍቅር ብትንትን ወጦባት ተሰባብራለች። ብዙ ችግሮችን አሳልፋለች። ግን አሁን ብርቱ ሴት ሆናለች፣ ጠንካራ ሆናለች፣ በራሷ መተማመን ያላት በጣም ምርጥዬ ናት። ፉፉ ከዚህ በኋላ ዓይንሽን ማየት አልፈልግም ብሎ በጣም ተናዶባት ተበሳጭቶባት ገና አሁን የራሱ ጉዳይ በቃ ሰላሙን ብላ ተለያይተዋል። እና ሩታ ብዙ ማስተካከል ያለባት ነገር አለ። ከዚህ ሁሉ ሴራ ጀርባ ያለው፣ ከዚህ ሁሉ መበጣበጥ ጀርባ ያለውን ነገር ሚስጥሩን አውቀው ደርሰውበት ሁለቱ ተነጋግረው ቁጭ ብለው አውርተውበት ወደ ራሳቸው ተመልሰው ትዳራቸውን ቢኖሩ እኔ የተሻለ ነው ብዬ ነው የማስብ። ከዚህ በኋላም ፍቅር ወደ አብርሽ ትሄዳለች ብዬ አላስብም። ከሄደችም በጣም ትጎዳለች። እውነቱን ልንገራችሁ ማለት ነው። በቃ ለአብርሽ ለሩታ ያልሆናት ሰው ለፍቅር ይሆናታል ብዬ አላስብም። እና አሁን ሁለት ያጣ ነው የሚሆነው፣ ሩታም ፍቅርም አብርሽም ማለት ነው። እና ፉፉ መልካም ልጅ ነበረ። ባትጣሉ፣ ባትኮራረፉ፣ ባትራራቁ ጥሩ ነበር። ግን አንዳንዴ ህይወት እንደዚህ ልትሆን ትችላለች እና ይህንን ነገር ነው ልናገር የምችለው። ፉፉ የተናገረው ነገር እውነታው ነገር ሊገባኝ ወይም ደግሞ ግልጽ ሊሆንልኝ አልቻለም። ያኔ ለምን ዝም አለ፣ ዛሬስ ለምን ተናገረ የሚለው ነገር እንግዲህ ለእኔም ጥያቄ ፈጥሮብኛል። የሜሪ ሰራተኛስ አወጣለሁ እናገራለሁ ያለችው ነገር ምንድን ነው የሚለው ነገርም ለእኔ ጥያቄ ምልክት ነው። እንግዲህ መረጃውን በትክክል ስሰማ ትክክለኛ ነገሩን ይዤላችሁ የምመጣ ይሆናል። ሜሪ ግን ስላለቀሰች ትክክለኛ ሰው ነች ማለት አይደለም። በፍቅርና በአብርሽ መሀልማ የተደበቀ የሆነ ከባድ ሚስጥር እንዳለ አውቃለሁ። እኔ እውነቱን ልንገራችሁ በጣም ከባድ ሚስጥር እንዳለ አውቃለሁ። ጊዜው ሲደርስ ሁሉንም በየእያንዳንዱን ነገር እማወራላችሁ ይሆናል። አሁን ለጊዜው ግን እዚህ ጋር ነው ማበቃው። አብራችሁ ስለነበራችሁ አመሰግናለሁ። ሰላም ቆዩልኝ። Bye bye።